ፋብሪካው በ2 ዓመት ጊዜ ውስጥ ተገንብቶም የተጠናቀቀ ሲሆን በቀን 150 ሺህ ኩንታል የማምረት አቅም እንዳለው ተገልጿል። ፋብሪካው በኢትዮጵያ ኢስት አፍሪካ ሆልዲንግ እና በቻይና ዊስት ኢንተርናሽናል ሆልዲንግ በሽርክና የተገነባም ነው። በምረቃ መርሃ ግብሩ ላይ ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር አረጋ ከበደም ፋብሪካውም ለኢትዮጵያ ግንባታ ዘርፍ እድገት ዘርፈ ብዙ ፋይዳ እንዳለውም ተናግረዋል። በተለይም በተለያዩ ጊዜያት የሚከሰተውን የሲሚንቶ እጥረት በመቅረፍ ረገድ ሚናው የጎላ ስለመሆኑም ነው የተናገሩት። የፋብሪካው ግንባታ መንግስት ለግሉ ዘርፍ የሰጠው ትኩረት ውጤት እያስመዘገበ ስለመሆኑ ሁነኛ ማሳያ ስለመሆኑም አብራርተዋል።
ይህ ግዙፍ የሲሚንቶ ፋብሪካ በሀገር በቀል የኢኮኖሚ ልማት ፖሊሲያችን በተለይም ደግሞ ከመንግስት ተኮር የልማት ዘርፍ ወደ ግሉ ዘርፍ ካተኮርን በኋላ የተጸነሰና የተወለደ ግዙፍ የሲሚንቶ ፕሮጀክት ነው። ይህ ፋብሪካ ግዙፍ መሆኑ ብቻ ሳይሆን ለሀገራችንና ለሕዝባችን ዘርፈ ብዙ ፋይዳ ያለው መሆኑም ግልጽ ነው። ሁላችንም እንደምናውቀው በኮንስትራክሽን ዘርፉ ላይ የነበረውን የግብአት በተለይም የሲሚንቶ አቅርቦት ማነቆና እጥረቱን ተከትሎ የመጣውን ሰው ሰራሽ የሲሚንቶ ገበያ መዛባት በእጅጉ ያሻሽለዋል።
ፋብሪካውም የገበያ እሴት ሰንሰለት በመፍጠር አካባቢውን የኢንቨስትመንት ማዕከል እንደሚያደርገውም ተናግረዋል። በአማራ ክልል መሰል ግዙፍ ፕሮጀክቶች እንዲስፋፉ መንግስት ጽኑ ፍላጎትና ቁርጠኝነት እንዳለው አንስተው የለሚ ናሽናል ሲሚንቶም በዚህ ረገድ ማሳያ ስለመሆኑም ጠቅሰዋል።
በሀገራችንም ሆነ በክልላችን ግጭቶችን እያሸተትንና እየመራን መኖር አንፈልግም። ይልቁንም በትልቅና ከፍተኛ ጉጉት እንደዚህ አይነት የልማት ስራዎችን መምራት እንፈልጋለን። ስለሆነም ዛሬ ይህ የጋራ ፍላጎታችን በገሃዱ ዓለም ያሳየና በምሳሌነት ፍላጎታችንና እቅዳችንን ያመላከተ ፋብሪካም ነው።
የኢስት አፍሪካ ሆልዲንግ ሊቀመንበር ዶክተር ቡዛዮ ታደለ በበኩላቸው መንግስት ሚኒስትሮችን ያካተተ አብይ ኮሚቴ በማቋቋም ጭምር ፕሮጀክቱ በተያዘለት ፍጥነትና ጥራት እንዲጠናቀቅ ከፍተኛ ድጋፍ ማድረጉንም ተናግሯል። ፋብሪካው ዘመኑ የደረሰበትን እጅግ ዘመናዊ ቴክኖሎጂን የሚጠቀምና በግዝፈቱም በዓለም አቀፍ ደረጃ ተወዳዳሪ መሆኑንም ገልጸዋል። ፋብሪካው በኢትዮጵያ አሁን እየተመረተ ካለው የሲሚንቶ ምርት 50% ያህሉን የመሸፈን አቅም እንዳለውም ነው ያብራሩት። ይህም የግንባታው ዘርፍ በእጅጉ እንደሚነቃቃ ጠቅሰው በስራ ሂደትም በቀጥታና በተዘዋዋሪ ከ20 ሺህ ለሚበልጡ ዜጎች የስራ እድል እንደሚፈጠርም አብራርተዋል።
ፋብሪካው ስራ ከጀመረበት ጊዜ አንስቶ በምርት ሂደት፣ በግብዓትና ምርት ማጓጓዝ፣ በምርት ክፍፍልና ስርጭትና ወዘተ በቀጥታና በተዘዋዋሪ ከ20 ሺህ በላይ ለሚሆኑ ዜጎች የስራ ዕድል በመፍጠር የሚያስገኘው ማህበራዊና ኢኮኖሚያዊ ጠቀሜታ ዘርፈ ብዙና እጅግ ከፍተኛ መሆኑ፣ ከዚህም ባሻገር በአገሪቱ እየተመረተ ካለው ሲሚንቶ 50% ያህሉ የሚያመርት በመሆኑ የሀገራችን የኮንስትራክሽን ዘርፍ እንቅስቃሴ በእጅጉ ያሻሽላል።
ፋብሪካው በቀጣይ በአካባቢው ላይ የጂፕሰም ቦርድና ተገጣጣሚ ቤቶች ማምረቻ ፋብሪካን ለመገንባት ዝግጅት ማጠናቀቁን ጠቅሰዋል። በዘርፉ ኢትዮጵያውያን ባለሙያዎችን በማፍራት ረገድም ከተለያዩ አካባቢዎች የተውጣጡ ባለሙያዎችን ቻይና በመላክ ማሰልጠን መቻሉንም አንስተዋል።
ከተፈጠረው የስራ ዕድል ባሻገር ፕሮጀክቱ በአይነቱ ለሀገሪቱ አዲስ በመሆኑ ለምርት ዝግጅት ከአማራ፣ ከኦሮሚያ፣ ከድሬዳዋና ከአዲስ አበባ የተወጣጡ የውጭ ሀገር ባለሙያዎችን በሂደት የሚተኩ ከፍተኛ መሐንዲሶች ቻይና በመላክ ማሰልጠናችን ሳበስር ታላቅ ደስታና ኩራት ይሰማኛል።